አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላክ እግዚአብሔር ሆይ እኛም እናመሰግናለን። ጉባኤያችን ባርክልን። በመካከላችን ተገኝተህ ለእኛ ለልጆችህ የሚረባንን የሚጠቅመን ነገር ትመክረን፣ ታስተምረን፣ ትገሥጸን ዘንድ እንማጸናለን። እንዲህ እያልን ቅዱስና ገናናውን ስምህን እየጠራን እናመሰግናለን። አባታችን ሆይ።
ማርያም ምልእተ ጸጋ። ቡርክት አንቲ እምአንስት ተንብሊ ለነ ኢየሱስ ክርስቶስ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አሜን። ዕጣነ አሮንን መሥዋዕተ አበውን ክህነተ መልከ ጼዴቅን የተቀበልክ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ፣ የእኛንም ጸሎታችን፣ ተማጽኗችን፣ ጩኸታችን፣ ልመናችን፣ ደጅ ጽናታችን ተቀበልልን። አቡነ ዘበሰማያት አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ እሰግድ ለማርያም፣ ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ።
ልመናዋ ክብሯ በእኛ ለዘላለሙ በእውነቱ ይደርብና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሥጋ ወደ ሰማይ ባረገች ጊዜ ሐዋርያትን ባረከቻቸው፣ አጽናናቸውም። ሰብዋናም ድውይ ይፈውሱበት፣ ሙት ያስነሱበት ዘንድ ሰጠቻቸው። እነሱም ለበረከት ተከፋፈሉት። ከዛም የእመቤታችን ክብሯን ገናንነቷን እንዲሁም ከልጇ ጋር በአብ በመንፈስ ቅዱስ ቀኝ በመቀመጧ ያሳያቸው ዘንድ አስቀድሞ ወደ ሰማይ ባሳረጋቸው ጊዜ ጌታችን እንዳዘዛቸው ከጌታ የወንጌል መንግሥት ጋር እመቤታችንን ዕርገተ ሥጋ በመላ የእስራኤል ምድር ማስተማር ጀመሩ። በዛ ጊዜ ለሊቃነ ካህናት የሰዱቃውያን ወገኖች በጠላትነት ተነሱባቸው። በእሳቸው ቀንተው
እሺ።
በእሳቸው ቀንተው ሐዋርያትን ይዘው አስረው በግዞት ቤት አዋሏቸው። ከእግዚአብሔር የታዘዘ መልአክ የግዞትን ቤት በር ከፍቶ አውጥቶ፣ ሂዳችሁ በምኵራብ ገብታችሁ ይህንን የክርስቶስና የቅድስት እናቱን ነገር ለሕዝቡ ንገሯቸው አሏቸው። ሰምተው ማልደው በነግህ ሄዱ። ሊቀ ካህናት ከእሳቸው ጋር ያሉ መጥተው በቤተ ክርስቲያን የተሾሙ ሊቃውንት ሁሉ በአደባባይ ሰብስበው ያመጧቸው ዘንድ ወደ ግዞት ቤት ላኩ። ብላቴኖቻቸውም ባላገኟቸው ጊዜ ተመልሰው ሂደው የግዞቱ ቤት ተቆልፎ ተዘግቶ በአራቱ ማዕዘን ተሸጉሮ ዘበኞቹ በሩን ሲጠብቁ አገኘነው። በከፈትነውም ጊዜ በውስጡ አንዳችም ያገኘነው ነገር የለም አሏቸው። ሊቀ ካህናትና የቤተ መቅደስ ሹማምንት ስላጡ ይህንን ምንድን ነው አሉ። ከዚያም አንዱ መጥቶ ያሰራችኋቸው እነዚህን ሰዎች ምኵራብ ገብተው ቆመው ለሕዝብ እነሆ ያስተምራሉ አላቸው። ከዚያም በኋላ የምኵራቡ ሹም ከብላቴኖቹ ጋር ሂዶ እያታለሉ አመጧቸው። እንዳይወግሯቸውም ሕዝቡን ይፈሯቸው ነበርና። አምጥተውም በአደባባይ መካከል አቁመው በኢየሱስ ክርስቶስና በእናቱ በማርያም ስም ለማንም ለማንም እንዳታስተምሩ ከልክለናችሁ አልነበረምን ብለው ሊቀ ካህናቱን ጠየቋቸው። ትምህርታችሁን በመላ ኢየሩሳሌም እያደረሳችሁ የዚህንም ሰው ደም በእኛ ልትመልሱብን ትፈልጋላችሁ? ሐዋርያት ጴጥሮስ፣ ዮሐንስ ፈራሽ በስባሽ ሰውን ደም ደስ ከምናሰኝ እግዚአብሔር ደስ ማሰኘት ይበልጥብናል ብለው መለሱላቸው። ሐዋርያትም ጠርተው ገሥጸው እንግዲህ የጌታችን የአምላካችን ኢየሱስ ክርስቶስ ስሙ ሕይወት መድኃኒት እንደሆነና በእናቱም ስም ለሰው እንዳያስተምሩ ገርፈው ለቀቋቸው። ደስ እያላቸው ከአደባባይ ወጡ። በስሙ ስላመኑ በመከራ ያጸኑባቸው ዘንድ አድሏቸዋልና። ሐዋርያትም የዚህ ዓለም ነገሥታት ሁሉ ከሰራዊቶቻቸው፣ ከፈረሳቸው፣ ከጋሻ ጦራቸው ሁሉ ጋር ተሰብስበው ቢመጡባቸው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ስም ማስተማርን አልተውም ነበር። እመቤታችን የማርያምን ፍቅርና የልጇን የጌታችን ኢየሱስ ክርስቶስንም ፍቅር የሚያስተዋቸው የለምና። ክቡር ጳውሎስ የክርስቶስን ፍቅር ማን ያስተወናል? መከራ ችግር ነውን? ከአገር መሰደድ ነውን? ረሃብ ነውን? መራቆት ነውን? ሰይፍ ነውን? ጭንቅ ነውን? ብሎ ስለ ሐዋርያት እንደተናገረ መጽሐፉ በሱ ስላመነ ዕለት ዕለት ይገድሉናል እንዳለ እንደሚታረዱ በጎች እነሆ እንደዚህ ሲሆን ስለወደድን ፍቅሩን አበዛልን። ነገር ግን ስለ ጌታችን ኢየሱስ ክርስቶስ እግዚአብሔር የምናፈቅረውን ፍቅር የሚያስተወንን እንደሌለ እናምናለን። እንገድላችኋለን፣ እናርዳችኋለን ቢሉን የተሾሙ ሹማምንቶችም የተሻሩ ሊቃውንትንም መኳንንትም ቢያስፈራራን የመጣ ቢመጣ የዘመኑ ትውልድም ቢዝትብን ከሁሉም በላይ በሆነ ተራራ በግዞት ቢያኖሩን ከገደል እንጥላችኋለን ቢሉን ልዩ የሆነ ፍጥረት ቢነሳብን እንኳን ኢየሱስ ክርስቶስ ከምናፈቅረው ፍቅር መለየት የሚቻለው የለም። ከእንግዲህ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ፍቅርና የዓለም መድኃኒት የሚሆነው ከጌታችን ኢየሱስ ክርስቶስ ፍቅር ይለያቸው ዘንድ መለየት የሚያስችለው እንደሌለ እናስተውል። ልመናዋ ክብሯ በእውነቱ ለዘላለም ይደርብን፣ አሜን።
ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቍርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አፉኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ወበተአምርኪ ተፈሥሐ ኵሉ ዓለም። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ልመናቸውን፣ ጩኸታቸውን ሁሉ ውስተ ሰማያት ታሳርግልን። በአማላጅነቷ ትጠብቀን። አምላከ ቅዱሳን እግዚአብሔር በእሱ ቸርነት በእናቱ በወላዲተ አምላክ በድንግል ማርያም አማላጅነት የቸርነቱን የምሕረቱን የይቅርታውን ሥራ ይሥራልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች
እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሰላም እንልሻለን፣
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ተንሥኡ ለጸሎት። እግዚኦ ሰላም ለኵልክሙ። አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትህና ንጹሐን ሐዋርያት እንዲህ አልካቸው፣ እናንተ ዛሬ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ፣ አላዩም። እናንተ ዛሬ የምትሰሙትን ይሰሙ ዘንድ ወደዱ፣ አልሰሙም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ የተመሰገኑ ናቸው። እኛንም እንደ እነርሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ ጸልዩ በእንተ ወንጌል ቅዱስ።
ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። መዝሙር 44 በቅንፍ 45 ቁጥር 9። በወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብዪ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወውኅብርት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። በሉ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወውኅብርት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። በሉ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወውኅብርት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ንኀሥሥ እምኀቤከ። ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አዕርፎሙ ወለድውያነ ፍጡነ ፈውሶሙ። እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቁማችሁ አድምጡ።
ቃለ ወልደ እግዚአብሔር ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ። ነሡ እስመ ቀርበት መንግሥተ ሰማያት። አውሎግዮስ ኪርዮስ። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከሉቃስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 56። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓልና ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንንም ከፍ አድርጓል። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱን አስቦ እስራኤልን ብላቴናውን ረድቶአል። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች። ከኦሪትና ከነቢያት አንዲት ቃል ከምትቀር የሰማይና የምድር ለሕልፈት የተፈጠሩ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ በሉ። ይትፌሣሕ ልብኪ ኦ ድንግል ወይትሌዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ እሙታን። ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስ ቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ወለመካንነ ምዕራፈ ቅዱሳን ሀገረ ዮርዳኖስ ወይዕቀበነ ለኵልነ ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ሕያው ዘኢይመውት ዘዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለእግዚአብሔር ምስጋና ይሁን፣ እውነት ነው፣ ይገባል። አቤቱ ሁሉ ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናህን ኅቡእ ጥበብን ያስረዳ የተናገርህ የማይጠፋ ብርሃንን ለእኛ ተስፋ ያደረግህን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ።
ኪያከ
ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠን ነውር የሌለብህ ንጹሕ አባት ብል ነቀዝ የማያበላሸው ገንዘብ ያለን በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወትን ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀል በሰማይ ወዳለው ወደ አባት ያቀረብከን፣ አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ የአንተ አገልጋዮች እናመሰግንሃለን። ሕዝቡም አንተን ያመሰግናሉ።
ኪያከ
ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህን እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ፣ ትንንሾችንም ትልልቆችን፣ ገዢውና ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም።
እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢየኀልቅ ለዓለመ ዓለም አሜን።
አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታችንን፣ ልመናችንን፣ ጩኸታችንን ሁሉ ሰምተህ ተቀብለህ ሀገራችን በጽኑ ሰላም ሰላም አድርግልን። ዓለማችንን በጽኑ ሰላም ሰላም አድርግልን። በተለያየ ጸዋትወ መከራ፣ በረሃብ፣ በጽም፣ በጭንቀት፣ በችግር ውስጥ ያሉትን ወገኖቻችንን ሁሉ ጭንቀታቸውን፣ ችግራቸውን፣ ረሃባቸውን፣ ጽማቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችን አስፈታልን። የታመሙት ወገኖቻችን ፈውስልን ብለን እንማጸናለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን፣ መተሳሰቡን፣ መተዛዘኑን፣ መፈቃቀሩን፣ መከባበሩን አውርድልን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ከንቱ ድካም ከንቱ ጩኸት አታድርግብን። ለሁላችን መጨረሻችን አሳምርልን። ለዘላለም ሕይወት ለመንግሥተ ሰማያት የሚያበቃንን መልካም ስራ እንድንሰራ ፈቃድ ይሁንልን ብለን እንማጸናለን። አቡነ ዘበሰማያት። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአት ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንን ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። ልዑል እግዚአብሔር አምላካችን ጸሎታችን ይስማን። በመቀጠል ወደ ቀጣዩ መርሃ ግብራችን እንሄዳለን። ወንድማችን ኃይለ ኢየሱስ መርሃ ግብሩን ይመራል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምን አደራችሁ? እንደምን ከረማችሁ? ከዚህ በመቀጠል ፕሮግራማችን የሰንበት ተማሪዎች ያላቸውን ዝግጅት ያቀርቡልናል። ስለዚህ ሰንበት ተማሪዎች ወደ መድረኩ።
መዝሙሩን ለመዘመር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ድንግል ወላዲተ ቃል የሚለውን መዝሙር ለመዘመር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን። ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል፣ አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺስ ለብቻው ነው ትንሣኤ ሲነገር ድንግል ሥጋሽ በምድር ላይ የታለ እንደ ፍጡር ድንግል ዐርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ወላዲተ ቃል ሥጋሽን ሲያሳርጉ መላእክት በሰማይ ድንግል ቶማስ በደመና ሲመጣ መንገድ ላይ ድንግል መግነዝ ተረከበ ለሐዋርያት ሊያሳይ ድንግል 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 ወላዲተ ቃል ድንግል ወላዲተ ቃል ትንሣኤሽን ሽተው ግራ ሲገባቸው ድንግል ሐዋርያት ጾሙ ተገለጥሽላቸው ድንግል ቀብራ አልቀረችም በምድር በደጇ ድንግል ወደ ላይ ዐረገች እርሷም እንደ ልጇ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል ለማየት ሲጓጉ የድንግል ትንሣኤ ድንግል ዕርገቷን አወቁ በንጹሕ ሱባኤ ድንግል እኛም እንጸልይ ደጃችን እንዝጋ ድንግል ከወላዲተ አምላክ እንድናገኝ ዋጋ ድንግል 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 ወላዲተ ቃል። ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ አኪ፣ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ሕይወት ወመንግሥተ ክብር። ልጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ። ውስተ ሕይወት ወመንግሥተ ክብር። ና ወደ ክብር መንግሥት፣ ወደ ሕይወት ና ወደ ክብር መንግሥት። ደጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ልጅሽ ይጠራሻል። ወደ ሕይወት ና ወደ ክብር መንግሥት፣ ወደ ሕይወት ና ወደ ክብር መንግሥት፣ ወደ ሕይወት ና ወደ ክብር መንግሥት፣ ወደ ሕይወት ና ወደ ክብር መንግሥት። ደጅ ጠና ቆየች ኪዳነ ምሕረትን፣ ተጽናናሁ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። ደጅ ጠና ቆየች ኪዳነ ምሕረትን፣ ተጽናናሁ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የመከራ ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለም ቤዛ። የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረ ከአስጨናቂው ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እምባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ደጅ ጠና ቆየች ኪዳነ ምሕረትን፣ ተጽናናሁ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። ልቤ ባንቺ ጸና ከፍ ከፍ አለ፣ በጠላቶች ፊት አፌ ተናገረ። በማዳንሽ ሥራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እንባዬ ከፊትሽ ፈሰሰ እምዬ ባንቺ እየታበሰ። ደጅ ጠና ቆይቼ ኪዳነ ምሕረትን ተጽናናሁኝ የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። አምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። እጄ ባዶ ሲሆን ወዳጆቼም ሸሹ፣ በመርገም ምክራቸው ሊለያዩኝ ሲሹ፣ እሱ የሰጠኝን ወሰደ አልኳቸው፣ እመቤት ያለች ብዬ አሳፈርኳቸው።
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እምባዬ ከፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ጸናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ እኔ የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። በአውደ ምሕረቱ ሆኜ ስጠራሽ ዘንበል ብላ አየችኝ ኪዳነ ምሕረት። ሐሳብሽን ምንም የለም የሚመስለው እረፍት ያገኘሁት እናቴ ባንቺ ነው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁ የረሳው ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። እመቤታችን ሞገስ ሁኚኝ ቀሪው ዘመኔን።
ዝማሬ መላእክትን ያሰማልን። እህቶቻችን የአገልግሎት ዘመናቸው ያርዝምልን፣ እድሜ ከጤና ጋር ይስጥልን። ከዚህ በመቀጠል አባታችን የወንጌል ትምህርት ያስተምሩናል። ወደ አባታችን።
እንትን እንዳይል እንጂ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ልጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል አምላክ እግዚአብሔር በቸርነቱ በመግቦቱ በይቅርታው ጠብቆ ከዚህ ሰዓት አድርሶ በተቀደሰ ቤተ መቅደሱ አሰባስቦን እንድናመሰግነው፣ እንድንማጸነው፣ እንድናከብረው ሕያው ዘላለማዊ ቃሉን እንድንሰማ የፈቀደ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ምሕረቱ፣ ቸርነቱ፣ መግቦቱ ለእርሱ ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። መዘማሪያኑ ዝማሬ መላእክትን ያሰማልን። ጥሩ ነው። እንግዲህ ወቅቱ በዓለ ማርያም ነው። ከ16 ጀምሮ እስከ 21 ቀን ድረስ ዘመነ ትንሣኤ፣ ዘመነ ዕርገት የእመቤታችን የቅድስት ድንግል ማርያም የበዓለ ትንሣኤዋና የበዓለ ዕርገቷ መታሰቢያ ሳምንት ነው ማለት ነው። ያን ወቅቱን በተመለከተ ነው የዘመራችሁ። አሁንም ታምሩም ሲነበብ እንደሰማችሁት ያን በተመለከተ ነው እና እንደ መነሻ ጥቅስ የምናደርገው ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቀመጣለች።
እያልን ስንመሰክር ነበር። ነቢዩ የመሰከረውን ምስክርነት፣ ነቢዩ የገለጠውን በትንቢት የተናገረውን እኛም እየመሰከርን ነው፣ ከአባቶቻችን ተምረን ማለት ነው። ንግሥቲቱ በቀኝ ትቀመጣለች የተባለው ቃል የተረጋገጠበት፣ የተፈጸመበት፣ የሚዘከርበት ሳምንት ነው ማለት ነው። ንግሥት የተባለች እመቤታችን ቅድስት ድንግል ማርያም ናት። ለጊዜው ምእመን፣ ፍጻሜው ደግሞ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ፣ የአምላክ እናት፣ የመለኮት እናት፣ ንግሥት ናት። መለኮትን ያስገኘች እንዲወስናት በዚህ ቀን በምንጸልየው ውዳሴ ማርያም ብዙ ጊዜ ይነገረናል። ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ ሰማይና ምድር የማይወስኑት ጌታ የከተመብሽ፣ ያደረብሽ፣ የኖረብሽ አንቺ ነሽ ይላል። እንደ ምሳሌ የተገለጠው በከተማ ንጉሥ ከነሰራዊቱ፣ ጳጳስ ከነ ሕዝቡ፣ ከሚባርካቸው ከሚያስተምራቸው ሕዝቦች ጋር፣ ንጉሡም ከመንግስቱ ከሰራዊቱ ከሕዝቡ ጋር እንደሚኖር ለምሳሌ ነው። ከዚያ በላይ ነው። ግን ንጉሥ ወሰን አለው አይደል? እንግዲህ ባሕሬን ማለት ይቅርታ፣ የጆርዳን ግዛት እንግዲህ አለው፣ የራሱ ክልል አለው። ለእግዚአብሔር ግን ግዛቱ ወሰን የለውም። ለምሳሌ የተጠቀሰ ማስረጃ ማለት ነው። ልዑል እግዚአብሔር ያደረብሽ ሲል ንጉሥ በከተማ ከነሰራዊቱ ከሚመራቸው ሕዝቦች ጋር እንደሚኖር ክርስቶስም እመቤታችን ቅድስት ድንግል ማርያምን ማኅፀኗን ዓለም አድርጎ ኑሯል ብሎ ሲባል ኢየሱስ ደግሞ የተለየ ነው። አሁን እኛ የምናውቀው ዓለም ሰፊ አይደለም። ዓለም የምትባለው አሁን ስንት ሀገሮች ናቸው? ሰባት አህጉር ናቸው አይደለም ዓለም የሚባሉት? እግዚአብሔር ግን ከዚያ ውጭ ነው። ከዚያ ውጭ የሆነ አምላክ በ3 ክንድ ከስንዝር ቁመት ባላት ብላቴና መወሰን ማለት የእሷ ቅድስና፣ የእሷ ብፅዕና፣ የእሷ መመረጥን ያስደንቃል፣ ያስደምማል ማለት ነው። የእሱ ቸርነት፣ የእሱ ምሕረት እንድትወስነው። ለዚህ ነው እኮ ለዓለሙ የተሰወረበት። ለዓለሙ ለፍጥረተ አዳም እንዴት ሊሆን ይችላል ብሎ ዓለም አላምን ያለ እግዚአብሔር ቃል ማለት ነው። ለዓለም ዓለምንም እኮ እመቤታችን ቅድስት ድንግል ማርያም በጊዜው ተከራክራለች አይደለም? እንዴት ይሆናል ብላ ስትለው መልአከ እግዚአብሔር የወሰነባት ምንድን ነው ያለ? ያ ተፈሥሒ ደስ ይበልሽ ብሎ የተናገራት መልአክ ማሳረጊያው ለእግዚአብሔር የሚሳነው ነገር የለም ብሎ ሲላት፣ ለእግዚአብሔርማ የሚሳነው ነገር አለ ብዬ ብል ክህደት፣ ጥርጣሬ፣ ኑፋቄ ይሆንብኛል ብላ እንዳልከው ይደረግልኝ ስትለው ነው። አካላዊ ቃል ምክንያት አድርጎ በቃሏ መሰረት በእሷ ላይ ያደረ ማለት ነው። አዎ፣ ዙፋን አድርጎ ማኅፀኗን ዙፋን አድርጎ የኖረው ንጉሥ፣ አዎ፣ ከዚያ በላይ ስም የለም እንጂ፣ ከንግስትነት በላይ ስም የለም እንጂ ከዚያ በላይ ቢሰጣት ያንስበታል እንጂ አይበዛበትም። አንድ አካባቢ የሚመሩ ሰዎች ንግስቶች፣ ነገስታት እየተባሉ አይደለ እንዴ? ንግስቶች እየተባሉ፣ ንግስቶች፣ ቀዳማዊቶች እየተባሉ አይደለ እንዴ? ለአንድ አካባቢ ለሚያልፍ ሹመት ሰማይና ምድር የማይወስኑትን ጌታ፣ ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ በማዕከላዊ ዘመን ያለ አምላክ እናት ናትና፣ እንግዲህ ቅድም ታምሩ ትምህርት ነው፣ ጸሎት ነው፣ ተማጽኖ ነው። በዕለተ ማርያም፣ በበዓለ ማርያም ምስጋናዋን ውዳሴዋን መስማት ያስባርካል፣ ያስቀድሳል። አዎ፣ እንድንባረክ እንድንቀደስም በቃሉ ላይ፣ አዎ፣ ቃል ኪዳን አለው ማለት ነው። ቃል ኪዳን አለው። ምስጋናዋን የሰማ ያሰማ። መቼም የእግዚአብሔር ቸርነቱ በእውነት ልጆቹ በአንድም በሌላ መልኩ እንዲድኑለት ፈቃዱ ስለሆነ የማዳኑ ምክንያት ብዙ ነው። የማዳኑ ተስፋ ብዙ ነው። እኛ ግን ልብ ብለን ካዳመጥነው፣ ከተከታተልነው፣ ተስፋችን ከጠበቅነው የድኅነታችን የመዳናችን ምክንያት ብዙ ነው እግዚአብሔር የሰጠን ማለት ነው። እና ቅድም ሲነበብ የነበረው ታምር ወንጌል ነው በራሱ ማለት ነው። በወንጌል የተጻፈ ቃል እኮ ነው።
ምስክርነት ሐዋርያቱ ደቀ መዛሙርቱ የእናቱን ትንሣኤና ዕርገት በአራቱ ማዕዘን ዓለም እንዲሰብኩ እንዲያስተምሩ መመሪያ ሰጥቷቸው ነበርና ሲያስተምሩ ነው። በዚህ በሐዋርያት ሥራ ምዕራፍ 5 ቁጥር 27 ላይ የተጻፈ ቃል ነበር። ቅድም በታምረ ማርያም ሲነበብ የሰማነው ማለት ነው። ምንድን ነበር እሱ? ቁጥር 26 ጀምሮ ስናነበው፣ በዚያን ጊዜ አዛዡ ከሎሌዎች ጋር ሄዶ አመጣቸው። በኃይል ግድ፣ በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና። ሕዝቡ እንዳይወግሯቸው፣ ሐዋርያቱን ሕዝቡ ስለሚያከብሯቸው፣ ትምህርታቸውን ስለሚቀበሉ ካሉበት ይዘው እንዲያመጧቸው አደረጉ። አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋታል። የዚያን ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። የዚያን ሰው ደም አሁን በእሷም እያስተማራችሁ። አዎ፣ ይህ ሁሉ የሆነው እንግዲህ አስቀድሞ በጌታ በክርስቶስ ስም ሲያስተምሩ ነበር። እሷ ካረገች በኋላ ደግሞ በእሷ ስም የእሱ እናት ናት አድርጋለች እያሉ እያስተማሩ ነበርና ደግሞ የዚያን ሰው ደም በእኛ በወገኖቻችን ላይ ልታመጡብን ነው። እነሱ ራሳቸው እኮ ደሙ በላይ ነው በላይ በእኛና በልጆቻችን ላይ እኮ ብለዋል እኮ አይሁዳውያን። ክርስቶስን በሚሰቅሉበት ሰዓት ጲላጦስ ምንድን ነው? እኔ ከዚህ ሰው ደም ንጹሕ ነኝ፣ ከምታደርጉት ነገር ሁሉ እኔ ነፃ ነኝ፣ እኔ ማለት ያለብኝን ብያለሁ፣ አትሰሙኝም እንጂ ብሎ ሲላቸው ብሎ እጁን ታጠበ። በዚያ ሰዓት እነሱ ምን ተናገሩ? ደሙ በእኛና በልጆቻችን ላይ ይሁን ብለው ተናገሩ ይላል። ይህን ይዘው ሰቃልያነ እግዚእነ ሲሉ ዛሬ ወንዶች ደም ጨብጠው ይወለዳሉ፣ ሴቶች በተፈትሖ ማኅፀን ይወለዳሉ ይላል ታሪክ። እንግዲህ ይሄ የተጻፈ ታሪክ ነው እና አሁንም ሲያስተምሩ ደቀ መዛሙርቱን ከአደባባይ ወስደው ነው። ለምን ትምህርታችሁ መላ ኢየሩሳሌምን መላው፣ እንዳታስተምሩ ከልክለናችሁ ነበር። አሁንም ሁለተኛ የዚያን ሰው ደም ልታመጡብን ብለው ሲጠይቋቸው ሐዋርያቱም ያለ መፍራት፣ ያለ መቸር፣ ያለ ማመንታት ምንድን ነው ያሉ? ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። ከሰው ይልቅ አስተምሩ ያለን ጌታችን ነው፣ ፈጣሪያችን ነው፣ መምህራችን ነው፣ ለድህነታችሁ ነው፣ ለእኛም ለእናንተ ለሁላችንም ነው። ይሄ ለጥፋት አይደለም፣ ለድህነት ነው የምናስተምር። በእናቱ ስም ብናስተምር እናቱ ሙታለች፣ ተነስታለች፣ የንጉሥ እናት ናትና፣ የፈጣሪ እናት ናትና፣ የዓለሙ የመዳኑ ምክንያት ናትና እሷ አስቀድሞ እንደተነገረላት ንግሥቲቱ በቀኝ ትቀመጣለች ተብሎ በትንቢት እንደተነገረው ያው ተነስታ በክብር እሷ ነው የሚኖርባትን ዙፋኑን እንግዲህ ሰራዊተ መላእክት በመራድ በመንቀጥቀጥ ባለማቋረጥ ባለመሰልቸት ባለመታከት የሚያመሰግኑትን አምላክ የሚኖርበትን ዙፋኑን ሊያሳያት በክብር ነው። ቀኝ የሚለው በክብር ለማለት ነው። ትቀመጣለች። አሁን እግዚአብሔርን ወልድ ኢየሱስ ክርስቶስ ሲያርግ ምንድን ነው የሚለው? ወነበረ በየማነ እግዚአብሔር አቡሁ፣ በአባቱ ቀኝ ተቀመጠ የሚል ቃል ሁልጊዜ እንሰማለን አይደለም? ይህ ቃል ማለት በክብር፣ በትክክልነት፣ አዎ፣ በስልጣን፣ በአገዛዝ፣ በመለኮት አንድ ናቸውና በአባቱ በእግዚአብሔር ክብር ትክክልነት ተቀመጠ። ሲመጣ ተወርዶ ተዋርዶ አይደለም፣ በፈቃዱ ነው። እሱ የሚሰራውን ስራ፣ የእግዚአብሔር ስራ ማን ያውቃል? የሚሰራውን ስራ አሁን ሰው የሚንጫጫ እኮ የሚተረማመስ በዚህ ዓለም እስካለ ድረስ ነው አይደለ? ከሞተ በኋላ የሚሆነውን እኮ አያውቅም ሰው። ይሄ ስለተዘነጋበት ነው። እንደውም በዛሬው ዕለት ሰባቱ ቅዱሳን በዘመነ ዳኬዎስ በሚባል ንጉሥ ዘመን የተኙ ከ372 ዓመት በኋላ የተነሱ ቅዱሳን ይታሰባል። በአምስተኛው መቶ ክፍለ ዘመን ትንሣኤ ሙታን የሉም የሚሉ ሰዎች ተነሱ። እነዚህ ሰዎች 372 ዓመት ኑረው በዋሻ ውስጥ እንደ አቤሜሌክ ማለት ነው። አቤሜሌክ ስንት ዓመት ነው የተኛ ታስታውሳላችሁ? 66 ዓመት። ጎበዞች፣ 66 ዓመት ነው የተኛ። ያ የስደት ዘመን ማለት ነው። እስራኤላውያን ተማርከው ፋርስ ባቢሎን በወረዱበት ዘመን ማለት ነው። እነዚህ ሰዎች ደግሞ 372 ዓመት የእግዚአብሔር እንደ አንድ ሌሊት አድርጎላቸው ማለት ነው። ይሄ እምነታቸው ነው። ለእምነት እንዲከፍሉ ነበር አባቶቻችን። Theory ተራ ታሪክ አይደለም፣ የሆነ የተፈጸመ ታሪክ ነው። 372 ዓመት ተኝተው በሩ የተገጠመበት ድንጋይ አንድ ሰው ሄዶ ሲፈነቅል ሰዎቹ ነቁ ከእንቅልፋቸው ማለት ነው። እዚያ ሲወጡ ደነገጠ። ከዚያ በዘመነ ዳኬዎስ የነበረ ታሪኩ ሰፊ ነው። አጭሩ ቆርጬ ነው ያመጣሁት፣ ሁልጊዜ የምንሰማው ታሪክ ስለሆነ ማለት ነው። በዘመነ ዳኬዎስ የነበረ ብር ሌላ ነው። እነሱ በዚያ ከእንቅልፋቸው በነቁበት ዘመን የነበረው ታሪክ የነበረው ብር ደግሞ ሌላ ነው። ከዚያ ከሰባቱ አንዱ ዳቦ ሊገዛ ወደ ከተማ ይወጣል። ሲወጣ ከተማው ተቀይሮበት ተለውጦ ማለት ነው። ከተማው አድጎ የ370 ዓመት ልዩነት ማለት ነው። ሰው አገኘና አንተ ሰውዬ ይህች ከተማ ኤፌሶን አይደለችም ብሎ ሲጠይቅ አዎ ኤፌሶን ናት አለና ያን ብር ይዞ ዳቦ ሊገዛ ሱቅ ሲሄድ ብሩ የዳኪዎስ ምስል ያለበት ምናለው ባለ ሱቁ ይህ የድሮ ብር ነው፣ በቤተ መዛግብት ሊቀመጥ ይችላል እና ብሎ ያለውን ታሪክ ሲነግረው እየተያዘ ከንጉሥ ይደርሳል። በዘመኑ የነበሩ ነገስታት ደግሞ ደጋጎች ናቸው። ደጋጎች ቅዱሶች ነገስታት ናቸውና ያ ሰውዬ ከማን ይደርሳል? ከንጉሱ ከሊቀ ጳጳሱ ደረሰ። ከዚያ በኋላ በክብር በዚያ ወቅት ትንሣኤ ሙታን እያሉ የሚናገሩ እንደ ዘመኑ መናፍቅ፣ እንደ ዘመኑ ተች፣ ጸረ ማርያሞች፣ ጸረ ቅዱሳኖች ነበሩና እነዚያ ሰዎች ሲነሱ ብዙዎች አምነው ተጠመቁ፣ ከክህደታቸው ተመለሱ ይላል። እነዚህ ሰዎች ከ7 ቀን በኋላ በክብር አረፉ። ንጉሱ በወርቅ ሳጥን አድርጎ አስከሬናቸውን አስቀመጠ ይላል ታሪኩ። እና ትንሣኤ ሙታን የለም የሚሉ ስለተነሱ ማለት ነው። እና እግዚአብሔር በየዘመኑ ልጆቹ በአንድም በሌላ መልኩ ያስተምራል። ትውልዱ ግን አያስተውልም። በየዘመኑ በየወቅቱ የምሕረት ዘመን ቢሆንም ምስክር ያለው ታሪክ ያለው ትውልድ ቢሆንም በታሪኩ አላምን ሲል በአንድም በሌላ መልኩ በተለያየ ጊዜ ስራውን ይሰራል ማለት ነው። እና ምን አለ ሐዋርያው ሊቀ ሐዋርያው ቅዱስ ጴጥሮስና ሐዋርያቱ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስ ክርስቶስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው፣ በክብር ማለት ነው። እኛም ለዚህ ነገር ምስክሮች ነን፣ ምስክሮች ነን። ደግሞ እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። እኛ ከራሳችን አንቅተን አይደለም የምናስተምር ብለው ተከራከሯቸው ይላል። እና ይህ ሳምንት እንዳልኩት ጌታ መድኃኔ ዓለም ክርስቶስ ለእናቱ ለቅድስት ድንግል ማርያም እንደ ልጇ ትንሣኤ በዓል አድርገው ያክብሩ ብሎ በቅዱሳን በሐዋርያት የተደነገገው፣ ሐዋርያቱም ደግሞ በአራቱ ማዕዘን ዓለም እንዲሰብኩ የአምላክ እናት መሆኗን፣ ንጽሕት፣ ቅድስት፣ ልዕልት፣ ከፈጣሪ በታች ከፈጣሪ በላይ መሆኗን። አዎ፣ መልአኩ ቅዱስ ገብርኤል ተፈሥሒ ተፈሥሒ ብሎ ደስ ይበልሽ ብሎ የተናገራት ቃል፣ አዎ፣ ያ ክብሯ ሲፈስ እንደሚኖር እንደ ወንዝ ውሃ፣ ያ ክብሯ ነው፣ ልዕልናዋ ነው። ልዕልና ይህን ለዓለሙ እንዲያስተዋውቁ የታዘዙበት ወቅት፣ የሚታሰብበት ወቅት ነው። ዘመነ ትንሣኤዋ ማለት ነው። ትንሣኤዋ እንግዲህ ምስጋናዋ ሰፊ ነው። ሊቃውንቱም እንደተሰጣቸው ጸጋ፣ እንደ ፍቅራቸው፣ እንደ ቅድስናቸው ክብሯን፣ ልዕልናዋን፣ ገናናነቷን፣ ፈጣሪ እንዴት እንዳከበራት እግዚአብሔር መንፈስ በገለጠላቸው መልኩ አብራርተዋል፣ ተናግረዋል። ምስጋናዋን ማለት ነው። ምስጋናዋን በሰፊው አምልተው አስፍተው ተናግረዋል። እመቤታችን ቅድስት ድንግል ማርያም ክብሯ የሚነገርበት በነገረ ማርያም በሰፊው ተጽፎ ይነገራል ማለት ነው። በወንጌሉም እንደዚሁ ይነገራል። እንግዲህ ራሷ መንፈስ ቅዱስ እንዳናገራት መጠን ምንድን ነበር? ቅድም ወንጌሉን ስናነብ የሰማነው ቃል እንከሰ ያስተበጽዑኒ ኵሉ ትውልድ፣ ከዚህ በኋላ ትውልዱ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ይሄ ቀላል አይደለም። ትውልዱ ሁሉ፣ ትውልድ ዘይተርፍ፣ ትውልድ ዘየኀልፍ የሚባል ነገር አለ። ትውልድ ዘየኀልፍ ጢባርዮስ ቄሳር የሮም ንጉሥ፣ እንደ ዘመኑ ያልነበረ ገናና ንጉሥ አመስግኖ የሞተው ልጅ ተነስቶለታል። በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በሱ እምነት ማለት ነው። ኵሎሙ ነገሥት፣ ለዚህ ነው ሊቁ የምድር ነገሥታት እነ ጢባርዮስ ቄሳር፣ እነ ዘይሉ፣ እነ አርቃዴዎስ በአንቺ አማላጅነት በልጅሽ ቸርነት አምነው ጸንተው ይኖራሉ። አዎ፣ ስንቱ ልንገራችሁ፣ እነ አርቃዴዎስ፣ እነ ገብረ ክርስቶስ፣ ሌሎችም ብዙዎች ናቸው በወቅቱ የነበሩት ማለት ነው። ዜናዋን እየሰሙ የነገሥታቱ ልጆች ክብራቸውን እየጣሉ መንነው መንነው የኖሩ ስንቶች ናቸው። የሀገራችን ነገሥታት ብዙዎች አሉ። በእመቤታችን በቅድስት ድንግል ማርያም ፍቅር ተስበው ዘመናቸውን ዘመን ሳይሉት የኖሩ፣ አዎ፣ ፍቅረ እግዚአብሔር አገብሯቸው፣ ፍቅረ ድንግል ማርያም አገብሯቸው፣ አዎ፣ ለምስጋናዋ ለውዳሴዋ ሲተጉ ሲነቁ የኖሩ፣ ሲመሰክሩ የኖሩ፣ እመቤታችን ቅድስት ድንግል ማርያም ደግሞ የነገሯትን የማትረሳ የለመኗትን የማትነሳ ናትና መሻታቸው ሁሉ ተከናውኖላቸዋል ማለት ነው። መሻታቸው ሁሉ ተከናውኖላቸዋል። በተለያየ ዓለማት እየተገለጠች ታምራት እያደረገች በተለያየ ዓለም ያ ሁሉ ተጽፎ የሚገኘው በነገረ ማርያም ነው። የዘመኑ ትውልድ ግን ያው ተጠራጣሪ ስለሆነ፣ እምነተ ጎደሎ ስለሆነ፣ ራሱንም አምላክ አምላኪ ስለሆነ የተለያየ ስም ያወጣል። ፈጣሪውን የማያውቅ ክደት፣ ጥርጣሬ፣ ምንፍቅና በዘመናችን አልተጀመረም። ቅዱሳን፣ የበቁ ቅዱሳን ጌታ መድኃኔ ዓለም ክርስቶስ የሚያናግራቸው መምህራኑ ባሉበት ዘመንም እንኳን ካፋቸው ከልቡናቸው አንቅተው፣ ከልቡናቸው ፈጥረው፣ ካፋቸው አንቅተው ለድነት ዓለም ከሰማየ ሰማያት የወረደውን አምላክ ፍጡር ብለው የሚናገሩ መናፍቆች ነበሩ። እነሱ ግን ታሪካቸው ጠፍቶ እነሱም ተቀስፈው ለትውልድ አስተማሪ ሆነው እናያቸዋለን። ክርስቶስ ግን ለዘላለም ይኖራል። እንደተናገረው መልአኩ ወምክኗን ለትውልደ ትውልድ ወአልቦ ማኅለቅት ለመንግሥቱ ነው እንጂ ለመንግሥቱ መጨረሻ የለውም። ሲያበስራት እኮ ለመንግሥቱ መጨረሻ የለውም፣ መጨረሻ የለውም። መጨረሻ ከሌለው ደግሞ መጀመሪያም የለውም ማለት ነው፣ አይደለም? መጀመሪያ የለውም። በዚህ ጊዜ ነበረ አይባልም።
አሁን እግዚአብሔር ወልድን ቅድመ ዓለም ከአብ መወለዱ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም መወለዱን ያጠይቃል፣ ያስረዳል ይላል። አሁን ከእመቤታችን ከቅድስት ድንግል ማርያም ያለ አባት መወለዱ ቅድመ ዓለም ማለት ዓለም ከመፈጠሩ በፊት ወልድ ወይም በእኛ አጠራር በአሁኑ በዚህ በሥጋዌው አጠራር ኢየሱስ ክርስቶስ መድኃኔ ዓለም ብለን የምንጠራው ዓለም ከመፈጠሩ በፊት ከአብ እንደተወለደ ያጠይቃል። ልደት ቀዳማዊ ታውቅ በዳህራዊ ልደት፣ የመጀመሪያው ልደት በሁለተኛው ልደት ይታወቃል ይላል። ይታወቃል። ከዚያ በፊት እንዴት ነበር? እኛ አናውቅም። የተጻፈው እስከዚህ ድረስ ነው። ከዚህ በላይ እጹብ ነው የእግዚአብሔር ስራ። በመግቦቱ፣ አዎ፣ በመግቦቱ፣ በካህሊነቱ፣ በይቅር ባይነቱ፣ በቸርነቱ ብቻ እናውቀዋለን። እግዚአብሔር በመዓቱም ይታወቃል። መዓተ ምሕረቱ የምሕረትነቱ ለእነ ሕዝቅያስ በዕድሜያቸው ላይ ዕድሜ የተጨመረላቸው፣ መዓቱ በነ ሰናክሬም መልአኩን ልኮ ያ 185,000 ሰራዊት እንደ ቅጠል ረግፎ ደም ጎርሶ ማደር። ይሄ እኮ የእግዚአብሔር ቁጣ እኮ ነው። ያ የምሕረቱ መልአክ ተቀይሮ የመዓት መልአክ እንዲሆን እሱ ስላዘዘ፣ እግዚአብሔር ካለበት የእግዚአብሔር መልአክ አለ። እግዚአብሔር ካለበት የእግዚአብሔር መልአክ አለ። የእግዚአብሔር መልአክ ካለበት እግዚአብሔር አለ። አይለያይም። በምልአት ነው ያለ። እግዚአብሔር በምልአት ነው ያለ። ሲጀመር አንወስነውም። ከዚህ አለ ከዚያ የለም፣ ከዚያ አለ ከዚህ የለም አንለውም። እግዚአብሔር አምላካችን ልገለጥ ሲል መገለጥ ብቻ ነው። ምክንያቱም ዓለሙን እንዲህ አድርጎ በመዳፉ ነው የያዘ፣ በመሃል እጁ። ያው እኛ ግዙፍ ዓለም ነው የምንለው ዓለም በመዳፉ ነው ያለች። በመዳፉ ከዓለም ውጭ የሆነ አምላክ ደግሞ ይኸው በትንሽ ብላቴና ተወሰነ። መወሰን ብቻ አይደለም፣ ተወለደ። መለኮትን በስጋ ሰውሮ ከሁለት አካል አንድ ባህሪ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ተመላለሰ ማለት ነው። ያ ሁሉ የሚገለጠው እንግዲህ የሚሰበከው በእመቤታችን በቅድስት ድንግል ማርያም። የእግዚአብሔርነት እኮ አሁን እነ ሙሴ ቢሰብኩት እንግዲህ የእግዚአብሔር ወዳጅ በብሉይ ኪዳን እሱ ነው። ለእነ አብርሃም ቢናገራቸው ለነቢያቱ በሚችሉት እነሱ ማየት በሚችሉት ሁኔታ እያዩት እሱ እግዚአብሔር ለእነሱ ሊያደርግላቸው የፈለገው ነገር ያደርግላቸው ነበር። ግን እግዚአብሔርን አዩት ማለት ግን አይደለም። በባህሪ ማየት አይችሉም፣ መገለጫም የለውም። ብቻ አሁን ለሙሴ እግዚአብሔር 570 ጊዜ አናግሮታል አይደል የሚለው? 570 ጊዜ አናግሮታል። እንዴት አድርጎ ነው ያነጋገረው? ድምፁን ነው የሚሰማ። በዚያ ምክንያት እኮ ነው ልይ ብሎ እግዚአብሔርን አስቸገረው ሙሴ። ልይህ እግዚአብሔር አይተህ አትችልም፣ ማየት አትችልም ብሎ ሲመልስለት፣ እንግዲያው ስለምን እኔ አንተ ባለሟል ተዋል ተባልኩ? ልይ ብሎ ሲያስቸግረው፣ በል እንግዲያውስ እኔን ማየት ከፈለግ ዘር ካልተዘራባት፣ ገበሬ ካልጣረባት፣ ካልጋረባት፣ ዘር ካልወደቀባት እርሻ ላይ ስንዴ ፈልገህ ሰዋ፣ በዚያ ላይ እገለጽልሃለሁ አለው እግዚአብሔር ለሙሴ። ባለፈ ያከበርነው፣ የዛሬ ሳምንት ያከበርነው በዓላችን። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል፣ ሙሴ ከእስራኤል ልጆች የዋህ ነው፣ ቅን ነው፣ ትሑት ነውና እንደውም ትሕትናውን በምድር ላይ እንደ ሙሴ ያለ ትሑት የለም ይለዋል። ለዚህ ነው ክርስቶስ በሙሴ የተመሰለ። ከዚያ ሙሴ የዋህ ነውና ለጊዜው ትገኝልኝ መስሎት በሕሊናው ሲባክን አድሯል። በሕሊናው ሲባክን አድሯል። አሁን አንድ ነገር እኛ የቤት ስራ ቢሰጠን እንዲህ ያለ ነገር ልቡና አእምሯችን እንደሚባክን ማለት ነው፣ እንደሚያስብ ሲባክን አድሯል። ጌታ እግዚአብሔር ግን እንደዚያ ማለቱ የራሱ የሆነ ምስጢር አለው። በዘር በሩካቤ ከተወለደች ድንግል እንበለ ዘር እንበለ ሩካቤ ተወልጄ፣ ያለ ዘርአ ብእሲ ያለ ሩካቤ ብእሲ ተወልጄ መስዋዕቱን በምቀርብበት በደብረ ታቦር እገለጽልሃለሁ ሲለው ነው። ተገልጦለታል። በደብረ ታቦር አይቶታል። አምጥቶ ኤልያስንም እንደዚሁ አምጥቶ አሳይቷቸው ታይቷቸዋል ማለት ነው። ባለሟልነቱ በዚህ ይረጋገጣል ማለት ነው። ምንም በዚህ በናባው ተራራ ቢቀርም ይሄ የራሱ የሆነ ምክንያት አለው። ባለማመስገኑ ምክንያት እግዚአብሔር ተቆጥቶ እዚህ አስቀረው፣ ምድረ ርስትን ሳይወርስ ማለት ነው። የተናገረውን ቃል ግን አላስቀረበትም። አያችሁ የእግዚአብሔር ልጆች፣ አለማመስገን ከምድረ ርስት ያስከለክላል ማለት ነው። እኛ ባናመሰግን ለእግዚአብሔር ክብር አይቀርበትም። እኛ ግን በረከቱ ይቀርብናል፣ ክብሩ ይቀርብናል። ከሙሴ ልንማር ያስፈልጋል። በዚህ በደብረ በናባው ተራራ የቀረው ሙሴ ማለት ነው። ሊቃውንት አባቶቻችን ሲተረጉሙ ሙሴ ግን ምን አደረገ መሰላችሁ? የብረት መደብ አሰርቶ በዚያ በእመቤታችን በቅድስት ድንግል ማርያም ምስጋና ስንሰማው እንደሰነበት ነው። የብረት መደብ አሰርቶ፣ የብረት አልጋ አሰርቶ፣ በዚያ ላይ አፈር ደልድሎ አፈር አስቀምጦ ማለት ነው። ውሃ እያጠጣ 40 ዘመን ተሸክሞ ሲዞር ኑሯል። ትበቅልልኝ መስሎት። አዎ፣ ገበሬ ካልጣረባት ካልጋረባት፣ ዘር ካልወደቀባት እርሻ ላይ ፈልገህ ሰዋ ስላለው ማለት ነው። 40 ዘመን ተሸክሞ ሲዞር ኑሯል ይላል። የፍቅርነቱ ነው። ይሄ በስጋ አስተሳሰብ አስቦ ነው። እግዚአብሔር ደግሞ የተናገረው በረቀቀ ጥበቡ ነው። አትችልም፣ ማየት አትችልም። ነቢያት ያላዩትን አምላክ እኮ ነው እኛ የምናየው በቅዱስ ሥጋው በክቡር ደሙ በዘመነ ሐዋርያት። አዎ፣ እንደተመላለሰ ቃሉን እኛ የምንሰማው ቃል እኮ ከሐዋርያት አስቀድመው የነበሩት ሊሰሙት ፈልገው ያልሰሙት፣ ሊያዩት ፈልገው ያላዩት ቅዱስ ሥጋውን ክቡር ደሙ ልዩ ልዩ ታምራቶቹን ለማየት የፈለጉ ማለት ነው። ይህ ሁሉ የሆነው በእመቤታችን በቅድስት ድንግል ማርያም ማለት ነው። ለሙሴ እንዳለው ዘር ካልወደቀባት እርሻ ስንዴ ፈልገህ ሰዋ፣ በዛ ላይ እገለጽልሃለሁ። አዎ፣ አዎ፣ አዎ። በዘር በሩካቤ ከተወለደች ድንግል እንበለ ዘር ሩካቤ፣ እንበለ ሩካቤ ተወልጄ መስዋዕት ሆኜ በምቀርብበት እገለጽልሃለሁ ሲለው ነው። ይህ ሁሉ የሆነው በእመቤታችን በቅድስት ድንግል ማርያም ይህ ሁሉ ነው እንዲሰብኩ ለዓለሙ እንዲያስተዋውቁ። አዎ፣ አስተዋወቁ እኮ ሐዋርያቱ፣ ሊቃውንቱ እነ ቅዱስ ኤፍሬም፣ ሌሎችም ቅዱሳን አባቶቻችን አስተዋወቁ። አሁንም እመቤታችን ቅድስት ድንግል ማርያም እሷነቷን ለመመስከር ለነቃ ሁሉ ምስጢሩ እየተገለጠላቸው መስክረዋል። በሊቃውንት ዘመን በሰፊው መስክረዋል። በሐዋርያት ዘመን እንደዚሁ መስክረዋል። በዘመናችን የሚመሰክር ምንም ጸረ ማርያሞች አልፎ አልፎ ቢነሱ ለራሳቸው እንግዲህ ነገረ እግዚአብሔር ይነገራል። በሐዋርያት ዘመን ቢጸ ሐሳዊ፣ የጓደኛ ውሸታም፣ እንትን እጓለ ጸራዊ፣ የጠላት ልጅ ዲያብሎስ በሐዋርያት ዘመን ቢጸ ሐሳዊ፣ በዘመናችን ደግሞ መናፍቅ ተብሎ ያለና የነበረ ወደፊትም የሚኖር ነው ማለት ነው። ተጠራጣሪው፣ ቃለ እግዚአብሔሩን እምነቱን ተጋፊው፣ ኦርቶዶክሳዊት ሐዋርያዊት ጥንታዊት ቤተክርስቲያን ለማፍረስ የሚነሳ ሁሉ ጸረ ማርያሞች ሁሉ ቢነሱ ያለ ነው። በሱ ዘመን የነበረ ነው ለማለት ፈልጌ ነው። እና ንግሥቲቱ በቀኝ ትቀመጣለች ብሎ ነቢዩ በመዝሙሩ የተነገረው ቃል የሚዘከርበት ሳምንት ንግሥቲቱ ወነበረት በየማነ ወልዳ ወአምላካ፣ በልጇ በፈጣሪዋ ስልጣን በክብር ተቀመጠች ብለን የምናመሰግንበት ሳምንት ነው ማለት ነው። እና የእናታችን የእመቤታችን የቅድስት ድንግል ማርያም ፍቅሯ፣ በረከቷ፣ ረድኤቷ፣ አማላጅነቷ ከሁላችን ከሀገራችን፣ ከሕዝባችን፣ ከዓለማችን ጋር ሆኖ አማላጅነቷ የመድኃኔ ዓለም ክርስቶስን የምሕረት ፊቱን እንዲመልስልን ፈቃዱ ይሆንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን አሜን። አብሮ ያሰማን፣ አብሮ ክብረ መንግሥቱን ያወርሰን። አሜን።
ቃለ ሕይወትን ያሰማልን አባታችን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመንዎን ያርዝምልን፣ እድሜ ከጤና ጋር ይስጥልን። ከዚህ በመቀጠል የሰንበት ተማሪዎች ያላችሁን ዝግጅት አቅርቡልን።
ዕርገታ ተሰምዐ ውስተ፣ ዕርገታ ተሰምዐ ውስተ ሰማያት፣ ዕርገታ ተሰምዐ ውስተ ሰማያት፣ ወበአታ ወበአታ ውስተ ገነት፣ ወበአታ ወበአታ ውስተ ገነት፣ ወበአታ ወበአታ ውስተ ገነት፣ ወበአታ ወበአታ ውስተ ገነት። ገነዝዋ ሐዋርያት፣ ገነዝዋ ሐዋርያት፣ ገነዝዋ፣ ገነዝዋ ወበስብሐት፣ ገነዝዋ፣ ገነዝዋ ወበስብሐት። ዝዋ ወበስብሐት፣ ገነዝዋ፣ ገነዝዋ ወበስብሐት። ዕርገታ ተሰምዐ ውስተ ገነት፣ ዕርገታ ተሰምዐ ውስተ ሰማያት፣ ወበአታ ወበአታ ውስተ ገነት፣ ወበአታ ወበአታ ውስተ ገነት፣ ወበአታ ውስተ ገነት፣ ወበአታ ወበአታ ውስተ ገነት። ገነዝዋ ሐዋርያት፣ ገነዝዋ ሐዋርያት፣ ገነዝዋ፣ ገነዝዋ ወበስብሐት፣ ገነዝዋ፣ ገነዝዋ ወበስብሐት። ገነዝዋ፣ ገነዝዋ ወበስብሐት። ዕርገታ ተሰምዐ ውስተ ሰማያት፣ ዕርገታ ተሰምዐ ውስተ ሰማያት፣ ወበአታ ወበአታ ውስተ ገነት፣ ወበአታ ወበአታ ውስተ ገነት፣ ወበአታ
ዝማሬ መላእክትን ያሰማልን። እህቶቻችን የአገልግሎት ዘመናቸውን ያርዝምልን፣ እድሜና ጤና ይስጥልን። የልዑል እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ አማላጅነት አይለየን። ፕሮግራማችን እንግዲህ እዚህ ላይ ጨርሰናል። ሌላ መልእክት አስተያየት ካለ እንቀበላለን። ከሌለ ግን አባታችን የዕለቱን ፕሮግራም በጸሎት ይዘጉልናል።
ዝማሬ መላእክትን ያሰማልን፣ ለወንድማችንም ቃለ ሕይወትን ያሰማልን። ልዑል አምላክ እግዚአብሔር ተማጽኗችን ሁሉ በቸርነቱ ይቀበልልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአምላካችን የልዑል እግዚአብሔር ቸርነት ምሕረት ሁላችንንም በወጣንበት በገባንበት ይጠብቀን። እግዚአብሔር አምላክ አገልግሎታችን የበረከት አድርጎ ይቀበልልን። ለጸሎት እነሳ። አነሳስቶ ያስጀምረን አስጀምሮ እስከዚህ ሰዓት እንድናከብረው፣ እንድናመሰግነው፣ እንድንማጸን የፈቀደ ልዑለ ባሕርይ አምላካችን እግዚአብሔር ለእሱ ክብር ምስጋና ይግባው። እንግዲህ በዓለ ማርያም ነው ይህ ሳምንት ብያችኋለሁ አይደለም? እንግዲህ ይኸው የእመቤታችን የቅድስት ድንግል ማርያም ዝክር አለ፣ እህቶቻችን ይዘክራሉ። ዝክር ስላለ በረከተ እግዚአብሔርን እየተቀበላችሁ እንድትሄዱ። ሌላው ነገር ምንድን ነው? የጸሎት መጽሐፍ፣ መጽሐፍ ቅዱስ፣ መስቀል፣ ማተብ የሚፈልጉ ልጆች አሉ። ለእናንተ ሲባል ብዙ ድካም ተደክሞ መጥቷልና እንግዲህ የሆነች እህታችን ደክማ አምጥታልናለች። እሱም እዚህ አለና ስትወጡ ስትገቡ እዚህ በር ላይ ስላለ የሚያስፈልጋችሁን እየወሰዳችሁ መምጣት ለማይችሉ ልጆችም ኃላፊነት ወስዳችሁ የምታደርሱላችሁ ከሆነ አድርሱላቸው። እየፈለጉ መጸለይ እየፈለጉ ቃለ እግዚአብሔር መጽሐፍ ቅዱስ ማንበብ እየፈለጉ መጽሐፍ የሚያጡ ልጆች እህቶች አሉና ለእነሱ ንገሯቸው። በምንችለው መጠን እዚህ ያሉት ልጆች እንግዲህ ያስመጡላቸዋል። እዚህ ቤተክርስቲያን ስትመጡ በመጣችሁበት አጋጣሚም እየገዛችሁ ተጠቀሙ። ጸሎት ከእግዚአብሔር ጋር የምንነጋገርበት ነው። ቁመን ተቀምጠን ተኝተን ተነስተን የፈጣሪ የእግዚአብሔርን ስም መጥራት አትርሳ፣ አትዘንጋ ነው። ሕይወታችን ይህ ነውና ከዚህ ላይ የተሻለ ሌላ ነገር የለንም። ስለዚህ መጸለይ የማትችሉ የማትጸልዩ ጸሎት ተለማመዱ። ጸሎት ማለት እንዳልኩት ከእግዚአብሔር ጋር ነው የምናወራ የምንነጋገረው። ሰው ከሰው ጋር ይነጋገር አይደለም። ሰው ዘመድ ከዘመዱ፣ ወዳጅ ከወዳጁ፣ ጓደኛ ከጓደኛው ጋር ያወራል በስልኩ እንኳን። ጸሎት ደግሞ በፈጣሪ ፊት ቆሞ መማፀን፣ በሰላም ያሳደርከኝ አምላኬ በሰላም አውለኝ፣ ድካሜን ባርክልኝ፣ በድካሜ ከኔ ጋር ሁን፣ በስራዬ ከኔ ጋር ሁን ብሎ የተጻፈውን ማንበብ መጸለይ ዋጋ አለው፣ ክብር አለው። ሲተኙም እንደዚያው፣ ሲነሱም እንደዚያው። ለዚያ ደግሞ የጸሎት መጽሐፍ፣ የምታነቡት መጽሐፍ ቅዱስ፣ መስቀል፣ ማተብ የምትፈልጉትን ጠይቁ። በተቻለ መጠን ከቅድስት ሀገራችን ይመጣላችኋል ማለት ነው። ለጊዜው ያለውን እያያችሁ ካለው ተገልገሉ፣ ከሌለም ደግሞ የሚመጣውን ነገር በማስታወሻ ትይዛለች እህታችን ልማት ክፍል ታስተናግዳችኋለች ማለት ነው። ልዑል እግዚአብሔር አምላካችን ጊዜያችን ይባርክልን። አቡነ ዘበሰማያት አባታችን ሆይ ይቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኚ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንጸልይ።
እግዚኦ መሐረነ ክርስቶስ፣ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት፣ ሳናውቅ በስህተት፣ በነቢብ፣ በገቢር፣ በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማይሰራ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቡናችሁንም ያብራላችሁ። አሜን።